በኢትዮጵያ አምስት የካንሰር ሕክምና ማዕከላት በግንባታ ላይ ናቸው። ከነዚህ ውስጥ የሁለቱ ማዕከላት ግንባታ ተጠናቆ ወደ ስራ ለመግባት ቅድመ ዝግጅት እየተደረገ ነው። ሆስፒታሎቹ በሙሉ አቅማቸው ወደ ስራ በሚገቡበት ወቅት በአሁኑ ሰዓት በካንሰር ህመም ምክንያት የሚሞተውን ሰው ቁጥር መቀነስ እንደሚችል የጤና ሚኒስቴር ለአርትስ በሰጠው መግለጫ አስታውቋል። አዲስ ታምራት።
የካንሰር ህመም በዓለም አቀፍ ደረጃ በገዳይነታቸው ከሚታወቁና ከጊዜ ወደ ጊዜ በሚያጠቃቸው የዓለማችን ህዝቦች ቁጥር ቀዳሚውን ደረጃ እየያዙ ከሄዱ ተላላፊ ያልሆኑ በሽታዎች መካከል አንዱ ነው። በኢትዮጵያ በዓመት ቢያንስ ከ60 እስከ 70 ሺህ የሚጠጉ የማህበረሰብ ክፍሎች ለካንሰር ህመም ይጋለጣሉ። ከጤና ሚኒስቴር ባገኘነው መረጃ መሰረት በበሽታው የበለጠ እየተጠቁ ያሉት ሴቶች ናቸው። በብዛት ከሚከሰቱ የካንሰር ህመሞች መካከል አንድ ሶስተኛውን የሚይዘው የጡት ካንሰር እንደሆነም ነው ጥናቶች የሚያመላክቱት።
ሶስቱ በላይ ወደ ላይ ያሉ የካንሰር አይነቶችን ብጠቅስልሽ አንደኛው የጡት ካንሰር ነው። ሁለተኛው የማህፀን በር ካንሰር ነው። ሌላው የአንጀት አካባቢ ካንሰር ነው። እነዚህ ሶስቱ በከፍተኛ ደረጃ የሚቀመጡ የካንሰር አይነቶች ናቸው። በአጠቃላይ ካለን የካንሰር ህሙማን ውስጥ የጡት ካንሰር ወደ አንድ ሶስተኛውን አካባቢ ይይዛል፣ ወደ 30% ማለት ነው። የማህፀን በር ጫፍ ካንሰር ደግሞ ወደ 12 13% ወይ በመቶ ይይዛል። ስለዚህ እነዚህ ሶስቱ ከፍተኛ ቁጥር ያላቸው የካንሰር አይነቶች ናቸው። እነዚህን ሶስቱን ዝም ብለን ስንመለከታቸው እንግዲህ አብዛኛው ሴቶችን አካባቢ የሚከሰት የካንሰር አይነት ነው። የጡት ካንሰር በአብዛኛው ሴት ላይ ነው፣ ወንድ ላይ ሊከሰት ቢችልም የማህፀን በር ካንሰር ደግሞ የሴት አካል ላይ የሚፈጠር ካንሰር ነው። የአንጀት ያልኩት ደግሞ ሁለቱንም የሚያጠቃ ነው። ግን ደምረን በምናይበት ጊዜ አብዛኛው የካንሰር አይነት በሴቶች ላይ የሚስተዋል ነው የሚሆነው።
የካንሰር ህመም ስርጭት ከጊዜ ወደ ጊዜ እየጨመረ ለመምጣቱ በርካታ ምክንያቶች ቢጠቀሱም አሁን ላይ ያለው የአኗኗር ዘይቤ ግን ዋነኛ አጋላጭ መሆኑን በዓለም የጤና ድርጅት ተረጋግጧል። ዶክተር ኩኑዝ ለዚህ በሽታ መስፋፋት ተፈጥሯዊ ምግብን አለመመገብ፣ የአልኮልና ሌሎች ተጓዳኝ ጎጂ ሱሶች መበራከት፣ የማህበረሰብ ግንዛቤ ማጣትና የጤና ተቋማትና የባለሙያዎች እጥረት ዋነኛ ምክንያቶች እንደሆኑ ነው የነገሩን። ለዚህም የጤና ሚኒስቴር ከፍተኛ ትኩረት በመስጠት ስራዎችን እየሰራ ነው ብለዋል።
አሁን እኛ በትክክል ማሰብ ያለብን ነገር ምንድን ነው? ሁለት ነገሮች ናቸው ያሉት። አንደኛ ክስተቱን መቀነስ፣ የበሽታውን ስርጭት መግታት አጠቃላይ ከቅድም ካልኳቸው ከዚህ ከአጋላጭ ሁኔታዎች ስራዎች ጋር በስፋት የሚያያዝ ነው የሚሆነው። ነገር ግን ከተከሰቱት ህሙማን ውስጥ ሞት እንዳይኖርና እንዳይጨምር መግታት ደግሞ ግንዛቤ ላይ መስራቱ ላይ፣ አገልግሎቱን ማስፋፋቱ ላይ፣ የህሙማን በጊዜ ወደ ተቋም እንዲመጡ ማድረጉ ላይ ምንም እንኳን የተፈጥሯዊ ቁጥሩ እየጨመረ ቢሄድም የሞት ቁጥሩ ላይ ግን ስራዎችን መስራት እንችላለን፣ መግታት እንችላለን የሚለው ነገር። ስለዚህ ሁለቱም የተለያየ አይነት አቀራረብና የተለያየ አይነት ስራዎችን የሚፈልጉ።
በጅማ፣ በመቀሌ፣ በሐዋሳ፣ በሀሮማያና በጎንደር ከሚገኙ ዩኒቨርሲቲዎች ጋር በመሆን የካንሰር ሕክምና ማዕከላት ግንባታ እየተካሄደ ይገኛል። በከተሞቹ ማዕከላቱ የተሟላ የካንሰር ሕክምና የመስጠት እቅድ ይዘው እየተገነቡ ያሉ በመሆናቸው የጨረር ማሽን ተከላን ጨምሮ ሌሎች ሙያዊ ስራዎች ስለሚሰሩ ጊዜ ሊወስድ ይችላልም ተብሏል። ሆኖም ግን በአዲስ አበባ ጥቁር አንበሳ ሆስፒታል አገልግሎቱ እንደ ቀድሞ ሁሉ እየተሰጠ ይገኛል። ሂደቱ አዝጋሚ ቢሆንም የተሟላ ሕክምና በማዕከላቱ መሰጠት ይጀምራል የተባለው አሳሳቢው ጉዳይ ግን የባለሙያ እጥረት ነው ብለዋል አማካሪ ባለሙያው።
ሁለት ዙር አስመርቋል። ወደ 10 ሰው አካባቢ ተመርቋል። አሁን ወደ 40 የሚጠጉ በስልጠና ላይ ያሉ። አሁን እንግዲህ ዝም ብለን ስናስበው ስንት ነገር ነው እየተደረገ ያለው። በዚህ በኩል ማዕከላቱ ይገነባሉ። በዚህ ጋር ማሽኑ ከሌላ ሀገር ተገዝቶ መጥቶ ይገጠማል። ባለሙያዎቻችንን ከመሬት ተነስተን ነው፣ ከ scratch ከዜሮ ነው። ምንም የለንም፣ ዜሮ፣ ምንም ምንም የለንም። ለ100 ሚሊዮን ህዝብ ሶስት ወይ አራት oncologist ማለት ምንም ምንም ማለት አይደለም። እና ያ ቁጥርን ማሻሻል፣ ሰዎቻችንን ማፍራት፣ ማሰልጠን፣ ማዘጋጀት ሰውን ዝም ብለሽ አታሰለጥኝም እና ጊዜ ይወስዳል። ስለዚህ እነዚህ ነገሮች ሁሉ አንድ ላይ ሆነው በኋላ ውጤት አገልግሎት ውጤት ላይ ሲውሉ ደስ የሚል ነገር ነው የሚሆነውና እኔ በዛ መንገድ ብናየው ጥሩ ይመስለኛል።